السلام عليكم ورحمة الله وبركاته። ውድና የተከበራችሁ የቻናል ቤተሰቦች፣ ወደ ተመልካቾቼ እንዴት ናችሁ? ደህና ናችሁ ወይ? ሰላም ናችሁ ወይ? ሰላም ለሀገራችን፣ ሰላም ለኢትዮጵያ ማለት ነውና መጥቻለሁ፣ ተከስቻለሁኝ። እንዲሁም ሰሞኑን ጠፍቻለሁ። አንዳንድ ቪዲዮ ያው ባታዩም ቪዲዮ ለቃለሁ፣ ያው ሙኔን እንዳያነሳው ማለት ነው። በዚህን ሰሞን ደግሞ ሴትዮዬ ወልዳ I am busy, I am busy። ለፈሴ ራሱ ጊዜ የለኝም፣ ለፈሴ ማለት ነው። አንድ ሴት ልትመጣ በቃ ከኒሲ ውጪ፣ ውረጂ፣ አምጪ፣ ልጅቷን ትናላት፣ ማብራቱን አጥፊ፣ ማብራቱን አብሪ። ቁም ስቃይን አልኳችሁ። ቁም ስቃይን እንደው ለመጀመሪያ ጊዜ እንደሚወልድ ሰው ማለት ነው። ለመጀመሪያ ሰው አለ አይደለም። አሁን አራተኛዋን ስድስት ሁለት ተስወረዳት፣ ሶስት አላት። አሁን የወለደች አራት አምስት አምስተኛ ልጇ ነው። በቃ ቁም ስቃይን አሳየችኝ። ትናላት እንዲሆን አይና ቢጫውን በዚህ ወጣች፣ በዚያ ገባች። በጣም ነው ያኔ በቃ ለመጀመሪያ ጊዜ ነው። እኔ ደግሞ ማዳም ወልዳ እንዲህ ወከባ ሲያበዙ ማለት ነው። እኔ አልሐምዱሊላህ ረብል ዓለሚን ትላልቆቹ ቤት ነው የምገባው፣ ወልዶ የጨረሱ ምናምን ቤት ነው። እቺ ደግሞ ለመጀመሪያ ጊዜ ነው እና በቃ እዚህ ራሱ ከገባው እሷም ወልዳ አታውቅም። አንዴ እኔ እያለሁ እንትን ብላ ነበር አስወረዳት። ከዛም በኋላ ይሄ ሁለተኛ እርግዝና ነው። ያኔም ሄዳለሁ ብዬ ነበር። መጀመሪያ ጊዜ የረገዘች ጊዜ ሄዳለሁ ብዬ ወስኜ ነበር፣ ግን ያልተሳካልኝም። አሁንም ያው ኢንሻአላህ ግማሽ ግማሽ ጊዜም ቢሆን መሄድ አይቀርም። እስከዛ ግን አልሐምዱሊላህ ብዬ የመጣውን በላ ሙሲባ እቀበላለሁ ብዬ አምኜ ተቀብያለሁ። ሀገር እስከሚገባ ለምን አሁን ከዚህ ስራ ይበዛብኛል አልፈልግም ብዬ ከወጣውን ስራ አይኖርም፣ ቤት ውስጥ መንገላታት ይኖራል። እኔ ደግሞ ጭንቀታም ነኝ፣ መቀመጥ አልወድም። አንድ ቀን ያለ ስራ መዋልና መቀመጥ አልወድም። መጥፎ ጭንቀት አለብኝ። አገርም ያው የስራ ሰው ነኝ፣ ሰራለሁ። ግን እዚህ ከመጣው በኋላ የበለጠ ደግሞ በቃ እንድንጨነቅ አደረገኝ። አንድ ቀን ቤት ውስጥ ወላሂ ጃዛ ቤት ቁጭ ብዬ አላውቅም። እንደው ከታመምኩኝ የሆነ ጊዜ ታሚሚ 15 ቀን ቁጭ ብያለሁ። አለበለዛ በፊት በፊት ከባለቤቴ ባለው ሰዓት ጁምዓ ወጣለው፣ ቅዳሜ ይመለሳለሁ። ትምህርት ስለሚሆን ቅዳሜ ይመለሳለሁ። አለቀ በቃ። ሁለት ጁምዓ ወጥቼ ደወለች፣ ይኸው ደወለች። እና ውዶቼ አሁን ራሱ ይኸው ጠርተኝ ነው። ቁጭ ሊል አልሰጠኝም፣ ቁጭ ሊል አልሰጠኝም። ለምን እንደሆነ አላውቅም። ወይ እኔ አየኋቸው እንደው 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 እንቁላል እንደወለዱ ሰው አንድ ሰው ሲመጣ ቤቱን ቅውጥ ታደርገዋለች። ቅውጥ አለ አይደለ? ቅውጥ ታደርገዋለች። እና እንግዲህ የሚበላ ነገር አምጪ አለችኝ፣ ቶፋ ምናምን። እና subscribe like አድርጉኝ። ኢንሻአላህ እመጣለሁ። አንዳንድ ቪዲዮ ለቃለሁ። አበረታቱኝ። እናንተ ቆይ የሚያለቅሰውን ነው የምታበረታቱት እኮ፣ አልቃሻዎቹ ነው የምታበረታቱት። እንደኛ አይነቶቹ መቼ ስታበረታቱ ወዲ ወዲ ችግራችሁ ምን ይሁን አላቅም አላቅም። እና ይኸው 7 ሰዓት ጠዋት ታነሳኛለች። መመጣበት አሲር ነው ምንድን ነው የሚባለው? እንደፍቃለሁ። ሻይ በቅመም ሻይ ነው ምንድን ነው የሚባለው? ማይጠጡት ጅኒ ጃንካ የለም እነሱ ማለት ነው። ማይጠጡት ጅኒ ጃንካ የለም። እሱን አቀርባለሁ። ከዛም በኋላ ደግሞ ተመልሼ ተኛለሁ። ሲላት ትቀሰቅሰኛለች። ወይ ስቃይ እኮ ነው ወላሂ። እንደው እኮ ትቼ ወጣ ነበር፣ ግን ስራ የለም። ሌላ ቤት ወርጄ ደግሞ መልመድ ያስጠላኛል። አልወድም፣ ጥሎብኝ አልወድም፣ ይከብደኛል። በቃ ያን ቤት እስከሚለምደው በጣም ይከብደኛል። ስለዚህ ዱአ አድርጉልን እንግዲህ በሰላም ለሀገራችን ያብቃ። ደከመኝ ወላሂ። ሰሞኑን ደግሞ በጣም አሞኛል። ምን እንደሆነ አላውቅም። ሰውነቴ ቁርጡማት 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 ቁርጡማት።
እንዲፈዋቱ ቆራርጬላታለሁ። እየበላችሁ እናንተን ብሉ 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 ብሉ። መጣሁኝ ቆይ። እና ውዶቼ ይሄን አሁን ራሱ አምጪ ያለችኝ አቅርብ ያለችኝ ያው ሴቶች ይመጣሉ። መግሪብ አይደለም ይሄ ቡና ተዘጋጅቶ ቁጭ ብሎ ስፍራ ስያናትፋለሁ። እናንተም እየጠጣችሁልኝ እየጠጣችሁልኝ አዎ እየጠጣችሁ ጋብዣችኋለሁ። እንታ ትግባ ፎቶ ለማንሳት እኮ ነው። ፎቶ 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 ማስታወሻ በቀደም አበባ አምጥቶ ስጦታ ማለት ነው። ወዲያውኑ እንትን ያደረጉት ፎቶ ተነሱበት። በቃ ፎቶ ፎቶ ተነሱበት። خلاص እንትን አሉት። ምንድን ነው መጡ እና ፎቶ ተነስተው ወደ ውሃ ውስጥ ነከሩት። እኔ ራሱ ቪዲዮ ሰራበታለሁ ብዬ ነበረ። ለማንኛውም like፣ share፣ subscribe አድርጎ በረታቱኝ። ኢንሻአላህ እመጣለሁ፣ አልጠፋም። እንደ ቪዲዮ አንዳንድ ቪዲዮ ገና ነው፣ ገና 5 ቀና ነው ከወለደች። ገና ድካም አለ፣ ውጣ ውረድ አለ። ተውኝ እስቲ። ጅሪሽ ኑ ኑ ኑ ኑ፣ ይኸው ለመዳመ ጅሪሽ ሸርቼ ጧት ጧት ማታ ማታ ጅሪሽ አሲዳ የሚባለውን ቀጥሎ ደግሞ ምንድን ነው ብቻ መረቅ፣ የተለያዩ ነገሮች መረቆች፣ ኩዳር ምናምን ብቻ ቡና ነው ሻይ ነው ብሎ የማይጠጡት ቅመማ ቅመሞች በሙሉ ይጠጣሉ። እና ይሄ ይመስላል ውዶቼ። ገባ በሉ፣ like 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 አርጉኝ እላችኋለሁ። እሺ ሰምታችኋል።
እና ውዶቼ ሴትዮ በመውለዷ ደስ ብሎኛል። ሴትዮ በጣም መልካም ሰው፣ ጥሩ ሰው። መልካም ሰው ስላችሁ ስጦታ ሰተኝ አይደለም መልካም የሚላት በቃ ጸባያ በጣም መልካም የዋህ። ማን ነው እስቲ የትኛውም አረቦች ማለት ነው ልጆቻችሁን ስትመቱ ማን ነው ዝም የምላችሁ? ልጆቻቸውን ስትገላመጡ ማን ነው ዝም የምላችሁ? ዝም ያኔ በቃ ልጆቿን ሲያናድዱ እመታለሁ፣ ስትናገረኝ ይገላመጣታለሁ። ይሁን በቃ ጥሩ ቤት ጥሩ ስራ ሲኖራችሁ ሰይጣን ራሱ ይወሰውሳችኋል፣ ሰይጣን ራሱ ያሳስታችኋል። እና አልሐምዱሊላህ 3 አመቴ ነው፣ ወደ አራተኛ አመቴን ቀጥያለሁ። አሁን አረፋ ሲያልፍ አራተኛ አመቴን ቀጥያለሁ ማለት እቀጥላለሁ ማለት ነው። ያው እስከመሄድ እዚሁ እሰራለሁ ማለት ነው። እና መልካም ጥሩ ለአረቦች ጥሩ ስትሆኑ እነሱም ጥሩ ሆኖ ነው የሚገኙት። የምመኝላት ወንድ ልጅ ነበረ። ሰው የምፈልገው ወንድ ልጅ ነበረ። ተሚማ ሁሌ ዱዓ አድርግልኝ፣ የምስኪንን ዱዓ አላህ ይሰማዋል፣ የስደተኛን ዱዓ አላህ ይሰማዋል ትለኝ ነበረ። እኔ ዱዓ አደርግላት ነበር። ግን ያ ሁሉም ነገር የሚሰጠው ካላህ አይደለም። ወንድ ልጅ የሚሰጠው ካላህ ነው። ሴት ልጅ የሚሰጠው ካላህ ነው። ያው ያለኸው በለጠ ሴት ልጅ ሰጣ። ተከታታይ ሴት ልጆች ናቸው ያሏት። ባልዮ እንዲያገባ ትፈልጋለች። ባልየው ደግሞ ልቡ ውጪ ነው ያለው። ለማግባት ሀሳብ እቅድ አለው። ሴት ልጅ ይጀነጅናል፣ ሁሌ ትለኛለች። ሴት ልጅን ያወራል፣ እኔን ጥሩ ፍቅር አይሰጠኝም። ጥሩ በቃ አረቦች ታውቃላችሁ፣ የትኛውም ቤት ሲሄድ እኔ ባል ከሚስቱ ጋር ስትኖር ነው እንጂ ወይንም ተለያይታ ክፍል ቁጭ ብላ ምናምን አይቼ አላውቅም። ወላሂ ይሄ ባሏ በጣም የተረገመ ባሏ ነው ማለት ነውና ፍቅር አይሰጣትም። ከመጣ በቃ 24 ሰዓት ስልኩ ላይ ነው የሚደቀነው። በጣም ትናደዳለች፣ ይሰማታል። እኔ ምንድን ነኝ በቃ እኔ ምንድን ነኝ ብላ በጣም ይሰማታል። ተስፈኛውን ሰብረኛውን የሰበረ በብዙ ነገር ይደርሳል እላታለሁ። ሰብሬ እላታለሁ ወላሂ በቻልኩት ቋንቋ ማለት ነው። መልካም ሴት ናት፣ ጥሩ የዋህ ናት። በቃ ስገላመጣት ወላሂ እገላመጣታለሁ። ምን ትፈልጊያለች? በቃ አንዴ ካዝሽኝ ሁለቴ መልሰሽ አትይዝሽኝ እሰማለሁ በጆሮ በቃ በልጆቹም የተነሳ በጣም እንትን እላታለሁ። ያው እሷን ተስፈኛ የሆነች ለምን ታውቃላችሁ? ታማሚ ልጅ ያለችባት አዳላ ላይ ትጥላለች። እኔም ደግሞ የሰው ልጅ የሚገጥመው ነገር አያውቅም በማለት ልጇን እንከባከብላታለሁ። ልጇን በፍቅር እዝላታለሁ። ማንም ገብቶ ልጇን እንትን አይልም። እኔ ስመጣ ራሱ ብስሚላ ልትሞት በቃ ከስታ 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 ልትሞት ደረሰች ትመስለኝ ነበረ። ያው ያኔ እኔም ስራ ባለመኖሩ ዝም ብዬ ተወከልቱ ብዬ ገባሁበት። አልሐምዱሊላህ እሷም ጸባይኛ ናት። ልጅቱም ደግሞ አታቸግርም። መፋዛ ነው የምቀይርላት። ወተታን ታጠጣታላችሁ እንደፈለገች በቃ እንትን ትላለች። ያኔ አሰማም አትናገርም ልጅቱ ማለት ነው። የ8 ዓመት ነው የ10 ዓመት ይመስለኛል። 10 ዓመት አሁን ሶስት ልጅ ወለደችበት በላይ የመጀመሪያ ልጇ ናት እና አላህ ስሰጠን አስተካክሎ ይስጠን። አላህ ስሰጠን ጥሩ ልጅ ይስጠን። አስተካክሎ በቃ ጥሩ ሳይሆን አስተካክሎ አይን፣ እግር፣ ጆሮ ፈጥሮ ሁሉን ነገር አስተካክሎ አላህ ይስጠን ስሰጠን ማለት ነው። ያው እኛ ችግራችን ምንድን ነው? መድኃኒት እንጠቀማለን። መድኃኒት በምንጠቀም ሰዓት ልጆች እንዲህ ይሆናሉ። መድኃኒት አበደን አበዳ አትጠቀሙ ውዶቼ። አኪድ መድኃኒት ትጠቀም ይሆናል። ለነገሩ በእህቶ አንድ እህት እንደዛ አለባት፣ የወንድ ልጅ ነው የእሷም እንደዛ የእህቷ ማለት ነው። እና ይመስላል ውዶቼ። ለሴትዮ መልካም አላህ ደግሞ በድጋሚ ወንድ ልጅ እንዲሰጣት ነው የምትፈልገው። ወዲያው ማርገዝ ነው የምትፈልገው ወንድ ልጅ እንዲሰጣት ማለት ነው። እና አላህ ይወፍቃት፣ ዱዓ አድርጉላት። ሰጪ ወላህ ነው፣ ግን ከአላህ በታች አላህን መለመን በቃ በጣም ታለቅሳለች ወንድ ልጅ እንዲሰጣት። ያው ከአላህ ነው ሁሉም ነገር እና ያው በዘር ይመስለኛል እህቶቿም እንደዛ ናቸው። አሁን አንድ እህቷ ራሱ አንድ ልጅ አንድ ሴት ልጅ ወልዳለች። አራቱ ወንዶች ናቸው። እሷ ሴት ልጅ ነው ወንድ ሴት ልጅ ነው የምትፈልገው፣ የሚወለዱ ወንዶች ልጅ ናቸው። እና ያው ካላህ ነው ሁሉም ጸጋ አይደል የሚባለው። ለማንኛውም ይመስላል ለሴትዮ መልካም ጥሩነትን እመኝላታለሁ። በጣም መልካም ሴት ናት። በቃ ሰብረኛ ተገናኝተናል። ሰብረኛ ለሰብረኛ እና ላይ በጣም ነው አመሰግናት። እና ደግሞ እስከመሄድ ተስፈኛ ያ ሰብረኛ ሆኜ እዚህ እስከምሰራ ያው ትንሽ ጊዜ ነው የቀረኝ ኢንሻአላህ። እስከመሄድ ደግሞ ያው እዚህ ነኝ ማለት ነው። ግን ስለየት በጣም ታሳዝነኛለች እላለሁ። እኔ ወደ ጋር ነኝ፣ ሆደ ቢስ ነኝ። እኔ ሆድ ይቢሰኛል። እንዲህ በጥሩ እንትን ስል በጣም አልችልም፣ አለቅሳለሁ። አንዳንዴ ተጣልታችሁ ስትሄዱ እንትን ይሰማችኋል። አለበለዛ ደግሞ ተጣልታችሁ ስትሄዱ በቃ ምንም አይሰማችሁም። እንዲህ በፍቅር ስትለያዩ ግን ይከብዳል። ለማንኛውም ቤተሰቡ በዛ ያው እየመጣ ነው ህዝቡ ምናምን ነገር ዱአ አድርጉልኝ መቻሉን እንዲሰጠኝ ማለት ነው። ቻው፣ ደህና ሁኑልኝ። መልካም ጊዜ ይሁንላችሁ። Like፣ share፣ subscribe አድርጉ። አበረታቱኝ። እመጣለሁ። ደቂቃው ረዝሟል አውቃለሁ። እሺ ይቅርታ።
እና ውዶቼ እንኳን በሰላም ተገላገለችልሽ ብላችሁ ዱአ አድርጉልኝ።